ሰላም ጤና ይስጥልኝ። እንደምናላችሁ የእንድሽ ቲዩብ ቤተሰቦች በሙሉ፣ በያላችሁበት ሰላምና ጤናው ይስፈንልኝ እላለሁኝ። ሁላችሁንም እንኳን ለአዲሱ የኢትዮጵያ አመት በሰላም አደረሳችሁ እላለሁኝ፣ ለ2014 ማለት ነው። ይሄንን አመቱን በዚህ አጋጣሚ የሰላም፣ የፍቅር፣ የመተሳሰብ፣ ጦርነቱም ጠፍቶ ፍቅር በሁላችንም መሀል የሚሰፍንበት አመት እንዲያደርግልን ከዚሁ ምኞቴን እገልጻለሁኝ። እንግዲህ የአመቱን ጅማሬ በአንዳንድ መልካም ዜናዎች ስንቀበለው ደስ ይላል። ሳውዲ አረቢያ ላይ አሁን ያለንበትን ሁኔታ ያው ሁላችንም የምናውቀው ነው። ያሉብንን ሰቆቃ፣ ያለብንን ችግር፣ በእስር ላይ እየተንገላቱ እየተሰቃዩ ያሉ ወገኖቻችን፣ እንዲሁም ደግሞ ከእስር ውጪ ሆነው ራሱ የሰቆቃ የስቃይ ህይወት እየመሩ፣ የመሳቀቅ ህይወትን እየመሩ ያሉ በጣም በርካታ ወገኖቻችን እንዳሉ ያው የሚታወቅ ነገር ነው። እንግዲህ መንግስትም በሚቻለው አቅም በሳምንት ሁለቴ በረራ እያደረገ 1000 ሰዎችን ከእስር ቤት እየወሰደ ነው ያለው። ያንንም ደግሞ በየጊዜው የጅዳ ቆንጽልም እንዲሁም ደግሞ የሪያድ ኤምባሲ በሚያሳውቁን፣ የውጭ ጉዳይ ሚኒስትሩም በሚያሳውቁን ያንን እየተመለከትን ነው። እርግጥ ነው ይሄ በረራ አሁንም ያው በቂ አለመሆኑን እኔ የግል ሀሳቤን እሰጣለሁ። ምክንያቱም እስር ቤት ላይ እየተሰቃዩ እየተንገላቱ ያሉ ወገኖቻችን በጣም በርካታ ናቸው፣ በጣም ብዙ ናቸው። በእነዚህ በረራ በ1000 ሰው ብቻ በቂ አይደለም። ነገር ግን ያው እየተደረገልን ላለው ነገር ምስጋና ሳላቀርብ አላልፍም። ግን በረራው ከዚህ በላይም እንዲጨምር ያው የሁላችንም ምኞት ነው። እርግጥ ነው እንደ ጭምጭምታ ነገር ሰምቻለሁኝ፣ ግን ደግሞ የተጣራ መረጃ ካልሆነ በስተቀር ወደዚህ ጋር ለማምጣት ስላልፈለግኩኝ ብቻ ነው እንጂ የበረራው ቁጥር ለመጨመር ዝግጅት እንዳለ እዛ ጋር አንዳንድ ነገሮችን ከተወሰኑ ሰዎች እንትን ብያለሁኝ፣ ሰምቻለሁኝ። ተጨባጭ መረጃ ሲኖር ያው እዚህ ጋር ሁላችንም የምናጋራው ይሆናል ማለት ነው። በአሁኑ ሰዓት ግን ያው ሰዎችን እስከ 1000 ነው በየሳምንት እየሄዱ ያሉት ማለት ነው። ምክንያቱም አሁን በየትኛውም ከተማ ላይ፣ በጅዳም በሪያድም በሌሎችም እንትን ላይ ወደ እስር ቤት ላይ የሚገባው ሰው ራሱ ቁጥሩ ከዛ በላይ ነው፣ ከ1000 በላይ ነው። በየቀኑ በሳምንት ከዛ በላይ እየገባ 1000 በሳምንት ሰው መሳፈር ትንሽ ቁጥሩ አይመጣጠንም። ሁሌም ወቀሳ ውስጥ ብቻ አንሆንም። ምክንያቱም ያው ሀገራችንም ያለችበትን ሁኔታ እናውቀዋለን። ነገር ግን ደግሞ እዚህ ጋር ለወገኖቻችንም የተለየ ትኩረት ስለሚያስፈልገው ነው ሁላችንም ሁል ጊዜ ድምጽ የምናሰማው የምንጮኸው ማለት ነው። ሀገር ያለችበት ሁኔታ ራሱን የቻለ ነገር ቢሆንም እዚህ ጋርም ደግሞ ሰዎች፣ ሰው ነው ያው ሀገር የሚባለው። እኛ ስንኖር ነው ሀገርም የምትኖረው። በየትኛውም ክልል በየትኛውም ሀገር ላይ ብንኖር እኛ ያለንበት ነው ሰው ነው ሀገር የሚባለው እንጂ ምድረ በዳው ሀገር አይሆንም። በዚህ አጋጣሚ ላይ በኢትዮጵያ ላይም በረሃብ እየተጠቁ ላሉ ወገኖቼ በዚሁ አጋጣሚ ላይ ድምጽ ሁላችንም ሆነን ለእነዚህ ወገኖችም እንድንደርስም ጥሪዬን አስተላልፋለሁኝ። በሰሜን ወሎ ላይ በጣም ዘግናኝ የሆኑ ነገሮችን እዛ ጋር እየተመለከትን ያለ ነው። መላው ሀገራችንን እንግዲህ ሰላም ያድርግልን። አዲሱን ዓመት ጥሩ ዜናዎችን የምንሰማበት ያድርግልን። ዛሬ የሰማሁት ያየሁትኝ መረጃ በጣም የሚያስደስት ነው። ይበል የሚያሰኝ ነው። በጣም ስንጠብቀውም የነበረው ነው። በነገራችን ላይ ይሄንን መረጃ ምናልባት እስር ቤት ላይ ያሉት ለነሱ ትኩረት መሰጠት እያለበት ለዚህኛው ቅድሚያ መሰጠት የለበትም ምናምን የሚል ጥያቄዎችም ሊያስነሳም ይችላል። ነገር ግን ማወቅ ያለብን ሁሉም ሰው ያው ነው። በተለያየ ደረጃውን ከፍ ዝቅ ሊል ይችላል እንጂ በተለያየ ችግር ውስጥ ነው ሁሉም ሰው ያለው እና ለሁሉም የሚያማክል መፍትሄ ከመጣ እሰየው የሚያስብል ነው። ይሄ ነገር ደግሞ የምህረት አዋጅ ወረደ ተብሎ ከተነገረ በጣም ሰነባብቶ ቆይቷል። በሪያድ ኤምባሲ ከዚህ ቀደም ላይ ተነግሮ ነበረ፣ ምህረት አዋጅ ወጥቷል። ነገር ግን ያ የምህረት አዋጅ የሚያካትተውንና ተግባራዊ ሆኖ ደግሞ ወደ ስራ የሚውልበትን ቀን እንግዲህ ቀን በቀን እየጠበቅን ነበረ። ነገር ግን እስካሁን ድረስ ምንም አይነት ምላሽ እዛ ጋር አላገኘንም ነበረ። ዛሬ ያገኘሁትኝ መረጃ ትንሽ ደስ የሚያሰኝ ነገር ነው። ይሄም ለተለያዩ ኢቃማቸው ለተበለገ፣ ኢቃማቸው ላለፈባቸው፣ ሁሩብ ላለበት የተለያዩ እንትኖችን ከጣይፍ ላይ፣ ከጣይፍ community ነው የሚገርማችሁ። ከዛ ነው ያው ይሄንን መረጃም የተገኘው እና የጣይፍ community እንደሚታወቀው በጅዳ ቆንጽል በእነሱ ስር ነው የሚተዳደረው እና ይሄ መረጃ ጅዳ ላይም ላሉት ሰዎች ቀጣይ ላይ ይወጣል ብዬ ተስፋ አደርጋለሁ። ጅዳም ብቻ ሳይሆን ሪያድ ላይም እንዲሁም ደግሞ ይሄንን መረጃም ደግሞ ከጅዳም ኤምባሲ ወይም ከጅዳው ቆንጽል ወጥቶ የተረጋገጠ ነገር፣ ምክንያቱም ወገኖቻችንም እዚህ ጋር ወደ አልሆነ ነገር ወደ ለደላላም ይሁን ለተለያዩ ሰዎች መጋለጥም መጋፈጥም ላልሆነ ወጪም መዳረግ ስለሌለባቸው ማለት ነው። እና ግልጽ የሆነ መረጃም ከሪያድ ኤምባሲም ወይም ደግሞ ከጅዳም ኤምባሲም እንደምንጠብቅ ተስፋ አረጋለሁኝ። ይሄም ደግሞ ከጣይፍ ላይ የተሰማው መልካም መረጃ ተስፋፍቶ በጅዳም ላይ በሪያድም ላይ ተግባራዊ የሚሆንበትን በቅርቡ እንደምሰማ ተስፋ አረጋለሁኝ። ለማንኛውም ይህንን አስደሳች ዜና ላጋራችሁ የሚለውን በአንክሮ እንድትከታተሉ ትፈልጋለሁ። ምክንያቱም የሚያግዳቸውና የሚከለክላቸውም አለ እዛ ጋር የማያካትታቸው ማለት ነው። በነገራችን ላይ የሊሴፓሲ እያወጡ የሚሳፈሩበት ሁኔታ ሊሴፓሲ እየተሰጠ ነው ያለው፣ እሱ ስራ እየተካሄደ ስለሆነ ሁሉንም እንግዲህ ይሄ ነገር አሁን ደግሞ ቀጣይ የተለቀቀው መረጃ ደግሞ ሲጨመርበት ሁሉንም ያካተተ ይሆናል ማለት ነው። ከጣይፍ community የወጣ አንድ አስደሳች ዜና አለ። እሱን ላነብላችሁና እያንዳንዷን ነገር በአንክሮ ተከታተሏት፣ ምን እንደሚያስፈልገን እዛ ጋ ማካተትም ወይም ደግሞ የማይጨምራቸውም ነገሮችን ይላል። በጣይፍና አካባቢው የኢትዮጵያን ማህበረሰብ community አስደሳች ዜና ይላል። በጣይፍና አካባቢዋ ለምትኖሩ ኢትዮጵያውያን በሙሉ የጣይፍ community አመራር እና የጅዳ ቆንጽል ጽህፈት ቤት፣ እንግዲህ የጣይፍና የጅዳው ቆንጽል ነው። ይሄ መረጃ ከጣይፍ community ብቻ ሳይሆን ከጅዳው መውጣት ነበረበት። እንደነገርኳችሁም በእርግጠኝነት ይወጣል ብዬ ተስፋ አደርጋለሁኝ። የጅዳው ቆንጽልም እስከሆነ ድረስ ይሄንን ነገር በኃላፊነት top ሆኖ የሚያካሂደው ይሄ ጉዳይ ጅዳ ላይ ላሉት ሰዎችም እንዲሁም ደግሞ ሪያድ ላይም ላሉት ተጨማሪ ሆኖ እንደሚመጣ አሁንም ተስፋ አደርጋለሁኝ። የ community አመራርና የጣይፍ community አመራርና የጅዳ ቆንጽላ ጽህፈት ቤት ከጣይፍ ጀዋዛት ጋር በመተባበር የኢቃማ ሩሱም ያለባቸው ዜጎቻችንን ትኬት ቆርጠው መሳፈር እንዲችሉ ማመቻቸታችንን ስናበስር ታላቅ ደስታ ይሰማናል ይላል። ትልቅ ስራ ነው በእውነት፣ ይሄ ብዙዎቻችን ስንጠብቀው የነበረው ነው። አንድ ክልል ላይ ያለ ነገር መረጃ ቢሆንም ማለት ነው። በተጨማሪም ይላል ተቋርጦ የነበረው የበላግ ሁሩብ፣ የሊሴፓሲ እና የአሻራ አገልግሎት የምንጀምር መሆናችንን እናሳውቃለን ይላል። የምንሰጣቸው አገልግሎቶች እዚህ ጋር እንግዲህ በደንብ አዳምጡት። ሩሱም ያለባቸው ከፊላቸው ጣይፍ የሆነ ለእያንዳንዱ ሰው ኢቃማው ካለቀበት ቀን አንስቶ በየአመቱ 500 ሪያል ቅጣት መክፈል የሚችል። ይሄ ያው በሳውዲ አረቢያ ላይ እንደምናውቀው ኢቃማ እድሳት ቀኑ ሲያልፍብን የ500 ቅጣት አለው እና ያ ቅጣት በየአመቱ የሚጨምር ነው። 500 500 እያለ ያድጋል። እና እዚህ ጋር ለምሳሌ ያህል ብሎ የጠቀሰው ምንድን ነው? ለምሳሌ 3 አመት ያለቀበት ሰው የአመቱን 500 500 ሪያል 1500 ሪያል ይከፍላል ማለት ነው። ገንዘቡ የሚከፈለው በማንኛውም ባንክ ለባንክ መርከዘ ሰዑዲ በሚል ስም ቼክ ማቅረብ ነው የሚጠበቅባችሁ ማለት ነው። ያላለቀ ፓስፖርት ያለው፣ እንግዲህ ፓስፖርታችሁ ያለቀም በዚህ አጋጣሚ እንግዲህ ፓስፖርታችሁን በአስቸኳይ አድሳችሁም የዚህ መልካም ዜና መልካም እድል ተጠቃሚ መሆን ትችላላችሁ ማለት ነው። ለእያንዳንዱ ሰው ሁለት የኢቃማ ፎቶኮፒዎች ይላል። የህፃን ሊሴፓሲ ለማውጣት ሁለት የወላጆች ፓስፖርት ወይም የሊሴፓሲ ኮፒዎች፣ ሁለት የክትባት ወረቀት ኮፒዎች፣ ሁለት ፎቶግራፍ ጆሮ የሚታይ፣ ሁለት ምስክሮች የታደሰ የጣይፍ የ community መታወቂያ ያላቸው። የአዋቂ ሊሴፓሲ ለማውጣት ይላል ደግሞ ሁለት የፓስፖርት ወይም የሊሴፓሲ ወይም የቀበሌ መታወቂያ ኮፒዎች፣ ጆሮ የሚታይ ሁለት ፎቶግራፍ። ማሳሰቢያ ይላል መጨረሻ ላይ የጠቀሱት፣ ከላይ የተጠቀሱትን አገልግሎት ለማግኘት ይህንን ቁጥር ያው መዝግባችሁላችሁም ልደውሉላቸው ትችላላችሁ ማለት ነው። በ059 57 89 343 ወይም በ056 89 38 256 በመደወል መመዝገብ ግዴታ ይሆናል ይላል። ሁለተኛ፣ ከአሁን በፊት ሙዓመላ የጀመራችሁ ዜጎቻችን ስልክ በመደወል ማሳወቅ ይኖርባችኋል። ሶስተኛ፣ በኡምራ እና በባህር የመጡ ዜጎቻችንን የአሁኑ አዋጅ እንደማያጠቃልላቸው ለመግለጽ እንወዳለን። የጣይፍ community አመራር ይላል። እንግዲህ ይሄ በኡምራና በባህር የመጣችሁ ሰዎችን ይሄ የምህረት አዋጁ አያካትትም። እንግዲህ ቀደም ብሎ ከሪያድ ኤምባሲ ላይ የሰማነው ይሄ መልካም ዜና ቀደም ብሎ ነበረ። ምናልባት አሁን ወራቶች አለፉት መሰለኝ የምህረት አዋጅ እንደመጣና ይሄ ነገር ወደ ተግባር ላይ ውሎ ለዜጎቻችን አገልግሎት እንደሚሰጥ ገልጸው ነበረ እና ያንን ቀኑን እየጠበቅን ነበረ። ዛሬ በጣይፍ community በኩል ይሄ ወረቀት ወጥቷል። በጣም ደስ የሚል መረጃ ነው። እዚህ ጋር share አረጋችኋለሁኝ ወይም ደግሞ screen record screen ማን ነው thumbnail ኡ ላይም አለ፣ እዛ ላይም ትመለከቱታላችሁ። ወይም ደግሞ የጣይፍ community ላይ ብላችሁ እዛ ጋር ታገኙታላችሁ። እና ይሄ ይህ ይበል የሚያሰኝ መልካም ተግባር ነው። ነገር ግን የጅዳ ኤምባሲውም የሪያድ ኤምባሲውም ይሄንን ነገር በአስቸኳይ ወደ ተግባር ላይ ውሎ ዜጎቻችን እፎይታ የሚያገኙበትን፣ ምክንያቱም ይሄ ምህረት ወርዷል ከተባለ በጣም ረጅም ጊዜው ነው፣ ቆይቷል። ተግባራዊ እንዲሆን እየጠበቅን ነበረ። እርግጥ ነው አሁንም ቢሆን እነዚህ ነገሮች መንገድ ላይ ያሉት ፍተሻዎች፣ ሰበራዎች እስካልቆሙ ድረስ ብዙ ሰዎች ይህንን እድል ለመጠቀም እንኳን በጣም አስቸጋሪ እንደሚሆንባቸው የታወቀ ነው። እነሱን የሚቆምበትን መንገድ መንግስት እዛ ጋር አሁንም ተነጋግሮ መፍትሄ የሚያስገኝበትን አቅጣጫ እዛ ጋር ቢያስቀምጥልን በጣም ትልቅ ደስታችን ነው። ከዛ ባሻገር እንግዲህ አሁንም በጣይፍ አካባቢ ላይ ያላችሁ ይሄን እንትን ማስታወቂያ ጠንቅቃችሁ ልትመለከቱት ይገባል። ጣይፍ አካባቢ ላላችሁት ብቻ ነው የሚለው። ጣይፍና ከፊሎቻችሁ ጣይፍ ላይ የሆነ ማለት ነው። በነገራችን ላይ ያው ጣይፍ ላይ ከፊል ኖሯችሁ ጅዳም ሪያድም ላይ የተለያዩ ቦታዎች ላይ ልትኖሩ ትችላላችሁ። ስለዚህ ወደዛ ክልል ላይ መሄዳችሁም ቢሆን ወይም ደግሞ በስልክ ቁጥር በተጠቀሰው ስልክ ቁጥር ደውላችሁ መመዝገብና እዛ ጋር አገልግሎቱን ማግኘት እንደምትችሉ አሳውቀዋል። ይሄ መልካም ዜና ዛሬን እንግዲህ የተለቀቀ ነው። እንኳን ደስ ያላችሁ። በጣም ስንጠብቀው የሆነ የነበረ መረጃ ነው። ወገኖቻችን እንግዲህ ሁሉም ወደ ሀገር ገብተው የሚያልቁበትን ጊዜ ሁላችንም በጉጉት እንጠብቃለን። ብዙ ስቃይ፣ ብዙ መከራ እየተቀበልን ያለ ነው። በእስር ላይ ያሉ ወገኖቻችንም እንዲሁም ደግሞ ከእስር ውጪም ያሉ እውነቱን ለመናገር ያው ተመሳሳይ ህይወት ነው። ለእውነታው እዛ እስር ቤት ላይ ያሉት ስቃያቸው መከራቸው በጣም የከፋ ነው፣ የበዛ ነው። ብዙ መጨቆን አለው። ነገር ግን ከእስር ቤት ውጪ ያሉትም ደግሞ እንደዚህ አይነት ችግር ያለባቸው የሩሱም እንዲሁም ደግሞ ኢቃማቸው አልቆባቸው ወይም በላቅ ምናምን ያለባቸው ሰዎችም ሰላማዊ ኑሮ አይደለም እየኖሩ ያሉት። በጣም የጭንቀት፣ የመከራ፣ የስቃይ፣ የሰቆቃ፣ ከዛሬ ነገ ይሄ ነገር የሆነ ነገር ተፈጠረብኝ የሚል የዛ አይነት አኗኗር ነው ሁሉም ሰው እየኖረ ያለውና ይሄ በጧይፍ ላይ የተጀመረው መልካም ተግባር በጅዳ ላይ እንዲሁም ደግሞ በሪያድ ላይ በቅርቡ ተግባራዊ ሆኖ እንደምናየው ተስፋ አረጋለሁኝ። እንኳን ደስ ያላችሁ። የዚህ መልካም እድል ተጠቃሚ እንድትሆኑ ለሁላችሁም ጥሪዬን አስተላልፋለሁኝ። አዲሱን ዓመት እንግዲህ የዚህን አይነት ተመሳሳይ መልካም ዜናዎች የምንሰማበት ዓመት እንዲያደርግልን ከወዲሁ እመኛለሁኝ። ሀገራችንን ሰላም ያደርግልን። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like አድርጉልኝ። መረጃዎችን እንደዚህ ተጨባጭ ያላቸውን ወይም ደግሞ እውነታን ያዘሉ ነገሮችን ሳገኝ ወደ እናንተ ይዤ የምቀርብ ይሆናል ማለት ነው። መልካም ጊዜ ይሆንልን፣ ሰላሙን ያምጣልን፣ ሀገራችንን ሰላም ያርግልን። በሳውዲ አረቢያ ላይ ተጨንቃችሁ በጭንቀት በጥበት ውስጥ እየኖርን ያለንን ሁሉም ወገኖችን የከሌ የከሌ ብሔር ወይም የከሌ የሚባል ነገር የለውም። ሁሉም ኢትዮጵያውያን በሰላም ወደ ሀገራችን የምንገባበትን ሁኔታ ፈጣሪ ያመቻችልን እላለሁኝ። ሰላም ቆዩኝ።